የኢትዮጵያ የሀገር ሽማግሌዎች መማክርት ከ Justice For All ጋር በመተባበር ባዘጋጀው በዚህ መድረክ ላይ ስለ ሀገር ወቅታዊ ሰላም ሁኔታና የሀገር ሽማግሌዎች አበርክቶ ዙሪያ የተመከረበት ነበር። በዚህ መድረክ ላይ ከዘጠኙም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ ተሰሚ የሆኑ የሀገር ሽማግሌዎችም ተሳታፊ ነበሩ። በውይይቱ ላይ ተገኝተው ንግግር ያደረጉት የሰላም ሚኒስቴር ሚኒስትሯ ወይዘሮ ሙፈሪያት ካሚል በሀገረ መንግስት ግንባታ ሂደትና በሕዝቦች የዘመናት የአብሮነት ጉዞ ውስጥ የሀገር ሽማግሌዎችና ባህላዊ ሽምግልና የማይተካ ሚና ነበራቸው ብለዋል።
ሀገር በአንድ ጊዜ ተቋጭቶ የሚያበቃ ሳይሆን ከዘመን ዘመን በሂደት የሚገነባ የህይወት ሰንሰለት ለመሆኑ የተማርነውም ከእናንተ ነው። የዚህ ሰንሰለት ዋነኛ አገናኞች ደግሞ እናንተ ጠቢባን ሽማግሌዎች፣ አባቶችና እናቶች ናችሁ። በህይወት መንገዳችሁ ሁሉ የቀሰማችሁት እውቀት፣ ክህሎትና ልምድ ከሰላም ወዳድነትና ሀገር ወዳድነታችሁ ጋር ተዳምሮ የዚህ ባለቤት አድርጓችኋል።
በኢትዮጵያ ከጊዜ ወደ ጊዜ ህዝብን ከህዝብ ያስተሳሰሩ፣ ሀገሪቱን እንደ ሀገር ያጸኑ ማህበራዊ እሴቶች እየተሸረሸሩ መሆኑን ያነሱት ወይዘሮ ሙፈሪያት ወጣቱን ትውልድ በኢትዮጵያዊ ግብረ ገብነት በማነጽ በኩል የሀገር ሽማግሌዎች የጀመሩትን ጥረት አጠናክረው እንዲቀጥሉም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በሰላም አበርክቷቸው ያሸነፉት የኖቤል የሰላም ሽልማትም ለመላ ኢትዮጵያውያን ደስታና አደራን በአንድ ላይ ደርቦ የተበረከተ በመሆኑ ትውልዱ ታሪካዊ ኃላፊነቱን መወጣት ይኖርበታል ብለዋል።
በቅርቡ ለሀገራችን በዓለም አደባባይ የተሰጠው እውቅና ለኢትዮጵያና ለኢትዮጵያውያን በመሪዋ በኩል የተሰጠ እውቅና ነው። እውቅናው እውቅና ለተሰራው ስራ፣ ለተጀመረው ጥረት የተሰጠ እውቅና ብቻም ሳይሆን እዳም ጭምር ነው። ስለሆነም ጥብቅ እንክብካቤን ይሻል። ለዚህ ደግሞ የእናንተ ሚና የማይተካ ነው።
ወይዘሮ ሙፈሪያት በዚህ ንግግራቸው ኢትዮጵያ መልካም እድሎችንና ፈታኝ ሁኔታዎች ተቀላቅለው ባሉበት መንታ መንገድ ላይ ትገኛለች ብለዋል። ነገር ግን ድሉን ከፈተና ለይቶ ሁሉንም በሚዛኑ ለክቶ መመልከት ተገቢ መሆኑን በመጥቀስ ፈተናዎችን በመሻገሩ ሂደት ደግሞ የሀገር ሽማግሌዎች ታላቅ ሀገራዊ ኃላፊነት አለባቸው ብለዋል።
አንዳንዱ ሁሉ ነገር አልጋ ባልጋ እንደሆነ የሚያስብ፣ ሌላው ደግሞ ሁሉ ነገር ጨለማ ብቻ እንደሆነ የሚያስብ ከሆነ መቀራረብ እጅግ አስቸጋሪና አዳጋች ይሆናል። እንደ ማንኛውም ሂደት የትኛውም የሽግግር ሂደት እንደሚያጋጥመው አይነት ተግዳሮት ኢትዮጵያ የተለያዩ አይነት ተግዳሮቶች ገጥመዋታል። ይሄ ሊታበል የሚችል ሀቅ አይደለም። ይሁን እንጂ ችግሩንም በልኩ ድሉንም በልኩ ከማየት አንጻር ግን ትልቅ ጎዶሎ ያለን በመሆኑ ይሄን ጎዶሎ በመፍታት ሂደት ደግሞ የእናንተን ያህል ሚና ያለው ኃይል አለ የሚል እምነት የለኝም።
ከ60% በላይ ኢትዮጵያውያን የፍትህ አገልግሎትን ከባህላዊ ተቋማትና ከሀገር ሽማግሌዎች እንደሚያገኙ መረጃዎች ይጠቁማሉ። በየአካባቢው ያሉት የሀገር ሽማግሌዎችም በሕዝቡ ዘንድ አመኔታ ባላቸው የግጭት መፍቻ አሰራሮች በመጠቀም የሕዝቡን አብሮነትና መቻቻል፣ ሰላምና መረጋጋት ለማጽናት በእጅጉ ጥረት ያደርጋሉ።
እኛ እንግዲህ እንደ ሽማግሌዎች ወጣቶቹም በጣም ነው የሚሰሙን። አሁንም ጥረት እናደርጋለን። ትናንሽ ችግሮች የነበሩትም አሁን ተረጋግቷል። ስለዚህ በመቀጠሉም እኛ እንደ ሽማግሌዎች በደንብ ለመስራት ነው ዝግጁ የሆን ነው እና በጣም ጥሩ ነው።
አፋር እስካሁን ድረስ የሚኖረው በዚህ በህግ ነው፣ በዚህ በራሱ ህግ ነው እንጂ ወደ ህግ ወይም ወደ ሸሪዓ የሚሄደው በጣም አነስተኛ የሆኑ ነገሮች ናቸው። በጣም ደግሞ አመፀኛ የሆነ ማለትም የራሱን ብቻ የሚያይ ሰው እኔ ይሄንን አልቀበልም በሚል ካልሄደ በስተቀር አፋር የሚተዳደረው በእርስ በርስ በዚህ ዳኝነት ነው።
ቤት አይም አባገዳ መጀመሪያ ይቺን አለንጋ መርቆ ሲሰጠው ሀገርን በደንብ እንዲያስተዳድር ነው። ስለዚህ ይሄ ደግሞ የሀገር ጉዳይ ሁላችንም ነው። ሀገር የአንድ ሰው አይደለም፣ የመንግስት ብቻ አይደለም። መንግስት ማለት እኮ እኛ ነን። መንግስት ብቻውንም የለም። ስለዚህ መንግስት ማለት ህዝብ ማለት ነው። ስለዚህ የአባገዳዎች እና የሀገር ሽማግሌዎች በደንብ ይቺን ሀገር ጥሩ አባቶቻችን ለእኛ እንዳስረከቡ እኛም ደግሞ በጥሩ ሁኔታ ጠብቀን ለልጆቻችን ጥሩ ሀገር ማስረከብ አለብን ነው የምለው።
በውይይቱ የተሳተፉ የሀገር ሽማግሌዎች በኢትዮጵያ ላይ ያጠላውን የግጭት ስጋት ገፎ ዘላቂ ሰላምን ለማረጋገጥ የጀመሩትን ጥረት አጠናክረው እንደሚቀጥሉ ገልጸዋል። ህብረተሰቡም በተለይም ወጣቱ ትውልድ የግጭት መጠቀሚያ ከመሆን ታቅቦ ለሀገር ሰላም መረጋጋት ዋና ተዋናይ መሆን ይኖርበታል ብለዋል።
ድሬ መጀመሪያ የምትታወቀው የፍቅር አገር፣ የአንድነት እና የአብሮነት ከተማ ስለሆነች አሁንም እንግዲህ የሚጠበቀው ህዝቡ የራሱ ሰላም እንዲጠብቅ፣ እና ይሄ ነው እንግዲህ ህዝቡም በጣም የዋህ ህዝብ ስለሆነ የድሬዳዋ ህዝብ ሰላሙን እንዲጠብቅ ነው እንግዲህ መልእክታችንን እናስተላልፈው።